በዓለም አቀፍ ደረጃ ነፃ የሕግ አገልግሎት መስጠት የተጀመረበት ጊዜ በውል ባይታወቅም አገልግሎቱ ረጅም ዘመናት ማስቆጠሩ ነው የሚነገረው። በስፋት ተቀባይነት ካገኙ የሰብአዊ መብት ድንጋጌዎች መካከል የገንዘብ አቅም ለሌላቸው የተከሰሱ ሰዎች የሚያገኙት የሕግ ድጋፍ አንዱ ነው። በፌዴራል ጠቅላይ ፍርድ ቤት ስር የተቋቋመው የተከላካይ ጠበቆች ጽሕፈት ቤት ለዚህ ምላሽ ለመስጠት በማለም በ1988 ዓ.ም ተቋቁሞ ስራ ጀመረ።
በዓለም አቀፍ እንግዲህ ነፃ የህግ አገልግሎት ረጅም ታሪክ ያስቆጠረ ነው። ከብዙ ሺህ ዓመታት በፊት የነበረው ነፃ ህግ ድጋፍ ማለት ነው። ነገር ግን በዘመናዊ የመንግስት አወቃቀር በተለያዩ ሀገራት ከተቋቋመ በኋላ፣ ለምሳሌ በእንግሊዝ ከረጅም ዘመናት በፊት፣ አሜሪካ በ1801 አካባቢ እንደተጀመረ ነው ታሪክ ድርሳናት የሚያሳዩት። እና በጣሊያን በ ancient Roman Empire ጨምሮ ማለት ነው የነፃ የህግ ድጋፍ ደረጃ በደረጃ እያለ እያደገ ተቋማዊ ቅርጽ የያዘ ማለት ነው።
ይሄ ጽሕፈት ቤት የተቋቋመበት ዋናው ዓላማ ምንድን ነው? ሰዎች ገንዘብ በማጣታቸው ወይም ድሃ በመሆናቸው ምክንያት አላግባብ መብታቸው እንዳይጣስ protection የሚሰጥ ተቋም መሆኑን መግለጽ ያስፈልጋል።
ይህ ጽሕፈት ቤት በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 25/88 አንቀጽ 16 ንዑስ አንቀጽ 2 በ መሰረት በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የተደራጀ ሲሆን፣ በወንጀል ተከሰው በፍርድ ቤት ጉዳያቸውን በራሳቸው ወጪ ጠበቃ ቀጥረው ለመከራከር ለማይችሉ ሰዎች ፍትህ እንዳይጓደልባቸው ተከላካይ ጠበቃ ያቆምላቸዋል።
አንድ የተከሰሰ ግለሰብ ወይም በወንጀል የተጠረጠረ ግለሰብ በራሱ ጠበቃ ማቆም የማይችል መሆኑ ታምኖበት ያለ ጠበቃ ክርክሩ ቢካሄድ የፍትህ መጓደል ሊፈጠር ይችላል የሚል እምነት ሲኖር፣ ይህም በኢፌዴሪ ሕገ መንግስት አንቀጽ 20 ንዑስ አንቀጽ 5 ላይ በግልጽ ተመላክቷል። በመንግስት ወጪ ነጻ ጥብቅና የማግኘት መብት አላቸው ዜጎች ማለት ነው፣ ወይም ሰዎች፣ በወንጀል የተጠረጠሩና የተከሰሱ ሰዎች። ስለዚህ ተከላካይ ጠበቃ ማለት በመንግስት ወጪ ነጻ አገልግሎት ድሃ ለሆኑ ሰዎች፣ ገንዘብ ከፍሎ ጠበቃ አቁሞ ማከራከር ለማይችሉ ሰዎች ፍትህ እንዳይጓደል የነሱ ድምፅ ሆኖ፣ የነሱ አንደበት ሆኖ፣ እነሱን ወክሎ ማንኛውም የግል ጠበቃ ሊሰጥ የሚችለውን ደረጃውን የጠበቀ፣ ጥራቱን የጠበቀ የጥብቅና የተሟላ የጥብቅና አገልግሎት የሚሰጥ ማለት ነው ተከላካይ ጠበቃ።
ተራ ስርቆት ጀምሮ እስከ ላይኛው ትልልቅ ወንጀሎች በባለሙያ ታግዘው ተከሳሾች ፍትህ ያገኙበት ሂደት አለ። ያ ማለት ከታች level ትንንሽ ከምትላቸው፣ ከቅጣታቸው መጠን አንጻር ትንንሽ ከሚባሉ ችሎቶች ጉዳዮች አንስቶ እስከ ላይ further የሞት ፍርድ እስከሚያስፈርደው ድረስ በእኛ ጽሕፈት ቤት entertain የተደረገ ጉዳይ አለ። ብዙ ውጤት ያገኘንባቸውና የሰውን መብት ከማስጠበቅ አንጻር የሄድንባቸው ጉዳዮች አሉ።
ጽሕፈት ቤቱ የሕግ ምክር አገልግሎት የመስጠት፣ በነፃ ችሎት ቀርቦ ተገልጋይን ወክሎ ከመጀመሪያ ደረጃ እስከ ሰበር ችሎት መከራከርና በነፃ የፍርድ ቤት የክርክር ሰነዶችን አዘጋጅቶ የተገልጋዩን መብት በሚያስከብር መልኩ የመከራከር አገልግሎት ይሰጣል።
ተከላካይ ጥብቅና አገልግሎት ይሰጣል። የሕግ ምክር አገልግሎት ይሰጣል። የሕግ ሰነዶች ዝግጅት ለእነዚህ ግለሰቦች ተደርጎ ማንኛውም ይግባኝ አቤቱታ ማዘጋጀት ሊሆን ይችላል።
የእኛ ስራ የሰብአዊ መብትን ማስከበር ነው። የሰውን ልጅ እኛ በደረስንበት ወይም በተመደብንበት level አንድን ተከሳሽ ሰብአዊ መብቱ ተጠብቆ ጉዳዩን እንዲከታተል የማድረግ ኃላፊነት አለብን። ከዛ አንጻር አንድ ባለ ጉዳይ በተከሰሰበት ጉዳይ ላይ ወደኛ መዝገብ ሲላክ መጀመሪያ client ኡን ነው approach የምናደርገው። ባለጉዳዩን approach ካደረግን በኋላ ያለውን ነገር እናጣራለን።
ተከላካይ ጠበቆች በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች አንደበት በመሆናቸው ህብረተሰቡ በፍርድ ቤት አገልግሎት አሰጣጥ እምነት እንዲያሳድር የማይተካ ሚና አላቸው።
ህዝብ በፍርድ ቤት ላይ ያለው አመኔታ እንዳይሸረሽር፣ እንዲያድግ ማድረግ የሚቻለው ተመጣጣኝ ክርክሮች ሲከናወኑ ነው ማለት ነው። ያንን ለማድረግ ደግሞ የህግ እውቀት የሌለው ሰው በህግ ባለሙያ መደገፍ አለበት። አቅም ከሌለው መንግስት መክሰስ ብቻ አይደለም ስራው።
ለዜጎች አገልግሎት ሊሰጥ የሚችል ተቋም ስለሆነ ያለምንም ስጋት በተከላካይ ጠበቆች ጽሕፈት ቤት አገልግሎት ማግኘት ይችላሉ።
የተከላካይ ጠበቆች ጽሕፈት ቤት ኢትዮጵያ የተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችና ተሞክሮዎች ሰዎች ተጠርጥረው ከተያዙበት ቀን ጀምሮ የጥብቅና አገልግሎት የማግኘት መብት እንዳላቸው ስለሚያስቀምጥ ይህን ለማረጋገጥ ጅምር ስራዎች እየተሰሩ ይገኛል።
አሁን ወደ እኛ ሀገር ተጨባጭ ሁኔታ ስንመጣ either ከመንግስት አካላት ወይም ከጸጥታ አካላት፣ ከመርማሪዎች ግንዛቤ እጥረት ሊሆን ይችላል እና እንዲሁም የአቅም በቂ የሰው ኃይል የለም ከሚልም ግምት ሊሆን ይችላል። በአብዛኛው 99%፣ 98% ማለት በሚቻል ደረጃ ሰዎች መደበኛ ክስ ከቀረበባቸው በኋላ ነው ተከላካይ ጠበቃ የሚመደብላቸው። ነገር ግን መሆን ያለበት ምንድን ነው? ከተጠረጠሩበት ወይም የተከሳሽነት ቃላቸውን ከመስጠታቸው በፊት ነው።
በአሁኑ ሰዓት ጽሕፈት ቤቱ በፌዴራል የመጀመሪያ ደረጃ ፍርድ ቤት፣ በፌዴራል ከፍተኛ ፍርድ ቤትና በፌዴራል ጠቅላይ ፍርድ ቤት በሚገኙ ከ109 በላይ የወንጀል ችሎቶች የተሟላ የተከላካይ ጥብቅና አገልግሎት በመስጠት ኃላፊነቱን እየተወጣ ይገኛል።